በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ሚካኤል። በስም በአካል በግብር ሶስት የሚሆኑ በአብ በወልድ በመንፈስ ቅዱስ ስም በማመን በባህሪ በሕልውና በመለኮት ግን አንድ አምላክ ብለን አምነን ለዘላለሙ ልመናው ክብሩ ከእኛ ጋር ይሁንና ነሐሴ በባተ በ12 ቀን የሚነበብ የመላእክት አለቃ የሚሆን የቅዱስ ሚካኤልን ድርሳን እንናገራለን። በትሕትናው ልዕልናን አግኝቷልና ክብሩ፣ ገናንነቱ፣ ፍቅሩ በሚነገርበት ገንዘብ ይነገርለታል። ሹመቱን ማዕረጉን የናቀ ያቃለለ ጥፋትን የመረጠ ትዕቢተኛ ዲያብሎስን ያዋረደው የገለበጠው ይህ ሚካኤል ነው። ስለ እሱ እናንተ ሁላችሁ መላእክት ከስልጣኔ በታች ስልጣን የሰጠሁት የቃል ኪዳኔ ባለሟል የምክሬ አበጋዝ ቃሌን የሚቀበል ትእዛዜን የሚፈጽም ንዑድ ክቡር የሚሆን ቅዱስ ሚካኤል አክብሩ ሲል ትእዛዝ የሰጠለት ይህ ሚካኤል ነው። ዳዊትም ስለዚህ መልአክ ሲናገር የእግዚአብሔር መልአክ በአደባባዮች ሰፍሮ ይከታተማል፣ የሚፈሩትንም ያድናቸዋል። የአቤልን ደም በመበቀል በዕውሩ በላሜህ እጅ ቃኤልን ያስጠፋው ይህ ሚካኤል ነው። ኖህ የወይን ጠጅ ጠጥቶ ሰክሮ ሰውነቱ ተጋልጦ ሳለ የካም ልጅ ከነአን ቢስቅበት፣ ሴም ግን የአባቱን ኀፍረት ስለሸፈነ ከአባቱ ከኖህ በረከትን ያሰጠ ይህ ሚካኤል ነው። ኖህም ከእንቅልፉ ነቅቶ ሴምን ሲባርከው ከነአንን ግን ለወንድሞች ተገዥ ባሪያ ሁን ብሎ ረገመው። እንደዚሁም ሁሉ ነቢዩ አሳፍ እግዚአብሔር ከእንቅልፉ እንደሚነቃ ሰው ከሙታን ተለይቶ ተነሳ። ስካሩ እንደተወውም ጎልማሳ አፈፍ ብሎ ነቅቶ ጠላቱን እንደሚያጠቃ የሞትን ስልጣን ሽሮ መርገምን በበረከት ለወጠ። በሕዝቡ ኃጢአት የተነሳ ሰዶምና ገሞራ የተባሉትን በእሳት አቃጥሎ ሎጥና ልጆቹን በክንፉ አንጠልጥሎ ያወጣቸው ይህ ቅዱስ ሚካኤል ነው። አብርሃም አላውያን ነገስታትን ድል በመታቸው ጊዜ የቅርብ ረዳቱ የነበረ ይህ ሚካኤል ነው። ያዕቆብን ከወንድሙ ከኤሳው እጅ አዳነው ይህ ሚካኤል ነው። ዮሴፍን ከወንድሞቹ እጅ አዳነው እና በግብፅ ንጉሥ በፈርዖን ፊት ባለሟልነትን ያስገኝለት ይህ ሚካኤል ነው። ዕብራውያንን ቀን በደመና ሌሊት በእሳት ብርሃን የመራቸው፣ ውሃውን እንደ ግድግዳ አቁሞ ባህርን ከፍሎ ያሻገራቸው፣ ከኋላቸው የተከተለ ጠላታቸው ፈርዖንን ከነሰራዊቱ ያሰጠመ ይህ ሚካኤል ነው። በሚያስፈራና በሚያስደነግጽ ግርማ ለኢያሱ ተገልጾለት ሀገረ ኢያሪኮ ለመግባት መንገድ መሪ የሆነው ይህ ሚካኤል ነው። የኢያሪኮን ቅጥሯን አፍርሶ ለእስራኤል ምድረ ርስትን ያወረሰ ይህ ሚካኤል ነው። ወንድሞቼ ያማሩ የተወደዱ ጎበዛዝትም ናቸው፣ እግዚአብሔር ግን አልተቀበላቸውም ብሎ የተናገረ ዳዊትን ደም ከተቀባች ከሳኦል ጦር ያዳነውና በወንድሞቹ ፊት በጎልያድ ላይ ድልን ያቀዳጀው ይህ ሚካኤል ነው። ዳግመኛም እሱ እግዚአብሔር መልእክተኛውን ልኮ አዳነኝ፣ በጎቼንም ከምጠብቅበት ወስዶ ልዩ የሆነ ቅባ መንግስትን ቀብቶ አነገሰኝ አለ። ሕዝቅያስን በመከራው ጊዜ የረዳው ይህ ሚካኤል ነውና እኛንም ይርዳን፣ ከመከራ ሥጋ ከመከራ ነፍስም ይሰውረን። ባቢሎን በምትባል አገር በእሳት ጉድጓድ ተጥለው የነበሩ ሰለስቱ ደቂቅን ያወጣቸው፣ ከአረማውያንም እጅ ያዳናቸው፣ በላያቸው ላይ ይነድ የነበረውንም የእሳት ነበልባል ያጠፋላቸው ይህ ሚካኤል ነው። ለምሕረትም ለመዓትም የሚላክ ይህ ሚካኤል ነው። ለነገስታት ግርማን ለሰራዊታቸውም ኃይል ጽንዕ ይሰጣቸው ዘንድ የሚለምን የሚማልድ ይህ ሚካኤል ነው። ለሰማዕታት በቀናች በጸናች ሃይማኖት ይጋደሉ ዘንድ ጭካኔን፣ ጽናትን፣ ለደናግል በንጽህና መጠበቅን፣ ለካህናት ከዳዊት መዝሙር ጋር የሚስማማ ማመስገንን፣ ለዓለሙ ሁሉ ሰላምን በረከትን፣ ለነጋዴያን ጸጥታን፣ ለድውያንም ፈውስን የሚሰጥ ሚካኤል ነው። የተወደዳችሁ ወንድሞቼ እህቶቼ ሆይ፣ ስለዚህ የመላእክት አለቃ የሚሆን የቅዱስ ሚካኤል በዓል በሚከበርበት ዕለት ለችግረኞችና ለድሆች በመራራት ምጽዋት ማድረግ ይገባል። ሁላችንም ይህን ማድረግ ይገባናል። ዳግመኛም መጽሐፍ ከታናናሾቹ ድሆች ለአንዱ አንዲት ጽዋ ቀዝቃዛ ውሃ የሰጠ ዋጋውን አያጣም ይላልና። ወንድሞቼ እህቶቼ ሆይ፣ በዚህም ሀሳባችንን እናጽና። እንግዲህ ሰው ይህን በጎ ስራ ቢሰራ የእግዚአብሔር መቅሰፍት ከሱ ትርቃለችና አስፈሪ በምትሆን በዕለተ ምጽአት የፍርድ አደባባይ ከሞት ፍርድም ታድናለች። በቅዱስ ሚካኤልም ጸሎትና ልመና ሀገር ከጥፋት ትድናለች።
ዳግመኛም እግዚአብሔር ለቅዱስ ሚካኤል መታሰቢያህን ያደረገ፣ ስምህን የጠራ፣ ድርሳንህን የጻፈ፣ ለቤተ ክርስቲያንህ መባ ጧፍ ዕጣን የሰጠ፣ ስለ አንተ ስም እንጀራም ቢሆን ለተራበ ያበላና ለተጠማ ያጠጣ እኔ ኃጢአቱን ይቅር እለዋለሁ፣ የወንጌል ልጆችንም እምራቸዋለሁ ሲል ቃል ኪዳን ሰጥቶታልና። አሁንም ወንድሞቼ ሆይ፣ እግዚአብሔር ከሁሉ በላይ አድርጎ በምስጋናና በክብር አጎናጽፎ ከፍ ከፍ ያደረገውን ቅዱስ ሚካኤልን ኑ ከፍ ከፍ እናድርገው። አሁንም እግዚአብሔር ሚካኤልን የመላእክት ሁሉ አለቃ አድርጌ ሾምኩ ብሎ እንዳከበረው እኛም እናክብረው። እኛም ትሕትናን በተመላ ቁርጥ ሐሳብ ሆነን በተቃጠለ ፍቅር እንለምነው። ዳግመኛም ስለ ፍጥረቱ ሁሉ ወደ እግዚአብሔር ይለምንልን ዘንድ ቅዱስ ሚካኤልን እንዲህ እያልን እንማልድ። ለነገስታት መጠበቅን፣ ለጳጳሳት የቀናች ሃይማኖትን፣ ለመኳንንት ፍቅርን፣ አንድነትን፣ ለመሳፍንት በጎ ምክርን፣ ለአሕዛብ እምነትን፣ ለካህናት ምስጋናንና ንጹሕ ጸሎትን፣ ለዲያቆናት ቀልጣፋ ተልእኮን፣ ለመነኮሳት ፍጹምነትን፣ ለሚቆሙ ጽንዓትን፣ ለደናግል ንጽሕናን፣ ለሀገር ሰላምን፣ ለአንድነት አንድነትን፣ እድገትን፣ ለበሬዎቻችን ኃይልን፣ ለላሞቻችን ወተትን፣ ለእህላችን ብዙ ምርትን፣ በረከትን፣ ለዓለም ሁሉ ሰላምን፣ ጸጥታን ይሰጣቸው ዘንድ ፈጽመን እንለምነው። በቅዱስ ሚካኤል ጸሎት ሀገር ከጥፋት ትድናለችና። ይልቁንም የቅዱስ ሚካኤል በረከቱ በዓሉ በሚከበርበት ዕለት ወይንና ስንዴ፣ ጧፍ፣ ዕጣን ለቤተ ክርስቲያኑ መባ የሰጠ፣ እስከ ግማሽ እንጀራም ቢሆን ለተራበ ያበላ፣ እንዲሁም ቀዝቃዛ ውሃ ለተጠማ ያጠጣ በክብር በምስጋና እድል ፈንታው ከቅዱሳንና ከሰማዕታት ጋር ይሆናል እስከ ዘላለሙ አሜን። ስለ እኛ ከእግዚአብሔር ዘንድ ይቅርታን ይለምኑልን ዘንድ የ24ቱን ካህናተ ሰማይ እና ሱራፌልን፣ የአርባዕቱ እንስሳን ኪሩቤልን፣ እንዲሁም የመላእክት አለቆች የሚሆኑ የሚካኤልና የገብርኤልን የመታሰቢያ በዓላቸውን እስከ ወዲያኛው ድረስ ማድረግ ይገባናል። ይህች መጽሐፍ ከኢየሩሳሌም የወጣችው በምስጋና ጌጥ የተሸለሙ፣ በሃይማኖትና ስርዓት ፍጹማን የሆኑ፣ ክህደት የሌለባቸው፣ ምሉዓነ አእምሮ ንጹሐነ ልቡና የሆኑ አመስጋኞችና ዘማሪዎች የሚሆኑ የቅዱስ ሚካኤልንና የቅዱስ ገብርኤልን እንዲሁም የ24ቱ ካህናተ ሰማይን ሱራፌልን እና አርባዕቱ እንስሳን ኪሩቤልን ክብርና ገናንነትን ትናገር ትገልጽ ዘንድ ነው። ከእነዚህም ከአራቱ እንስሳና ኪሩቤል ከ24ቱ ካህናተ ሰማይ ሱራፌል በስተቀር አብ የሚሰወርባቸው የብርሃን ድንኳን ወደ ተተከሉበትና ፍጹም ደስታና ሕይወት ወደ ተመላች ለይቅርታና ለቸርነት ወደ ተዘጋጀች አዳራሽ ከቶ የሚገባ የለም። እነሱም አስቀድሞ የአብ ዙፋን ወደ ተዘጋጀበት አዳራሽ በመግባት ያለ ማቋረጥ እሱን በአንድ ቃል ያመሰግኑታል። የእግዚአብሔር አብን ዙፋን የተሸከሙ ኪሩቤል አርባዕቱ እንስሳ የአንዱ ፊቱ ወደ ምስራቅ፣ የሁለተኛው ወደ ምዕራብ፣ የሶስተኛው ወደ ሰሜን፣ የአራተኛው ወደ ደቡብ ነው። ከመጀመሪያ እስከ መጨረሻ ድረስ የእግዚአብሔር አብ ፊቱን ከቶ የሚያይ የለም። የሰናፍጭ ቅንጣት የምታህልስ እንኳን የፊቱን መጋረጃ ቢያዩ ፈርተው ይደነግጻሉ፣ ይንቀጠቀጣሉ፣ ክንፋቸውን ያማታሉ። እሱ ግን ተሸከሙኝ እንጂ አትፍሩ፣ አትደንግጹ፣ አሁንም እኔ ተሸከምኳችሁ እንጂ እናንተ ልትሸከሙኝ አትችሉም እያለ ያጽናናቸዋል። 24ቱም ካህናተ ሰማይም የመለኮትን መንበር ዘወትር ያጥናሉ። በየዕለቱና በየሰዓቱ በሚያጥኑበት ሰዓት እግዚአብሔርን ያመሰግኑታል። ለሰው ልጆችና ስለ ፍጥረቱም ሁሉ ይለምናሉ፣ ይማልዳሉ። በነጋ በመሸም ቁጥር በየዕለቱ በደስታ ላይ ደስታ ይጨምርላቸዋል። ፍጹም ክብርና ባለሟልነትም ያጎናጽፋቸዋል። የለመኑትንም ሁሉ ይፈጽምላቸዋል። እነሱም ለፈጣሪያቸው ይገዛሉ። ፍጻሜ የሌለው ዘመንም ከአብ ጋር በደስታ ይኖራሉ። ከእግዚአብሔር አብ ዙፋን ስር ትእዛዝ በወጣ ጊዜ አርባዕቱ እንስሳ ኪሩቤል ተቀብለው ለ24ቱ ካህናተ ሰማይ ሱራፌል ያስተላልፋሉ። እነሱም ለሚካኤል ለገብርኤልና ለሩፋኤል ያደርሳሉ። ሚካኤልም ስለ ፍጥረቱ ሁሉ በጎም ቢሆን ክፉም ትእዛዝን ያስፈጽሙ ዘንድ መላእክትን ያዛቸዋል። ገብርኤልም ለሰው ልጆች ምሕረትን ያወርዳል። ከጧት እስከ ማታ የሰራነውን ስራችንን ሁሉ ያሳርጋል። በንጽህናም ሆነ በኃጢአት ያዘጋጀነውን መስዋዕት ከእግዚአብሔር ፊት ያቀርባል። ሚካኤልና ገብርኤል 24ቱ ካህናተ ሰማይና ሱራፌል አርባዕቱ እንስሳ ኪሩቤል አቤቱ ማራቸው፣ ይቅር በላቸው። በአርአያህና በምሳሌ የፈጠርካቸውን አታጥፋቸው። ነፍስን ከስጋ ጋር አዋህደህ አጥንትን ከሰክተህ በመለኮታዊ እጅህ ያበጃጀኸውን ሰብአዊ ፍጡር ይቅር በል፣ ወደ አንተ እንዳይመለሱ ሰይጣን አስቷቸዋልና እያሉ ይሰግዳሉ፣ ይለምናሉ። አሁንም በሐጹረ መስቀልህ ጠብቃቸው፣ በጠላታቸውም ላይ ድልን ይቀዳጁ ዘንድ በመንፈስ ቅዱስ አጽናቸው በማለት ደጅ ይጠናሉ። ያን ጊዜ እግዚአብሔር ልመናቸውን ሰምቶ በምድር ላይ ምሕረትን ያወርዳል፣ በመላእክትም ጸሎት ከሰው ልጆች መዓቱን ያርቃል። ምናልባት በመዓልትና በሌሊት መላእክት ባይጠብቁን ኖሮ አመድ በነፋስ ኃይል እንዲበተን እኛም እንዲሁ ጠባቂ እንደሌላቸው በጎች ተበታትነን በተኩላ ከመነጠቃችንም በላይ ሰይጣንም ተበረታቶብን ተስፋ በመቁረጥ እና እግዚአብሔር አብ ከጠላታችን ሰይጣን ተንኮል ባይሰውረን ከእግዚአብሔር ሕግ በተለየን ነበር። ከእንግዲህ በሰይጣን መንገድ አንሂድ፣ ጨለማ ነውና። በብርሃን ጌታ ጎዳና የሚጓዙ ግን ፍጹም ሕይወት ወዳለበት ይገባሉ። ከሰይጣን ጋር የሚተባበር ወደ ቤተ ክርስቲያን አይግባ፣ የክርስቶስ ሥጋና ደሙንም አይቀበል። አመፀኛ፣ በደለኛና ሕግ ተላላፊ ወንበዴ ሌባም ነውና። ሶስና እንዳደረገች አልሰማችሁምን? ለእሷም አባቷ ንጉሥ እናቷም ንግሥት እንዲሁም ባሏ ንጉሥ ነበሩ። ባሏ ከሞተ በኋላ ግን ሌሎች ሊያገቧት አስበው ለአባቷ ማጫውን ወርቅ አምጥተው ሰጡትና ልጅህን ስጠን ስላሉት እሱም በነገሩ ተስማምቶ እሺ በጎ አለ። በዚሁ መሰረት ንጉሱ ልጁን ልጄ ነይና ሌላ ባል አግቢ ብሎ ቢጠይቃት ፈጽሞ አላደርገውም፣ ባሌ ከሞተ ጀምሮ ራሴን ለፈጣሪ አሳልፌ ሰጥቻለሁና አለችው። ከብዙ ጊዜ በኋላ በስልጣን የባለጉ ባለስልጣኖች መጥተው በማስፈራራት ሶስና ሆይ እናግባሽ እንድፈርሽ ብለው ቢጠይቋት እናንት በኃጢአት የተዳደፋችሁና ከሕገ እግዚአብሔር ውጭ የሆናችሁ ከፊቴ ወግዱ ብላ አሳፍራ ሰዳቸዋለች። ከዚያም በሀፍረት ወደ አባቷ ዘንድ ሄደው እንደ ሌላው ሰው ሁሉ ልጅህ ሶስና ስትሴስን ዝሙት ስትሰራ አገኘናት ብለው ነገሩት። በዚህም ነገር አባቷ ተበሳጭቶ ተቆጥቶ ሂዱና በድንጋይ ወግራችሁ ግደሏት ብሎ አሽከሮቹን ላከ። በዚያን ጊዜ ሶስና ወደ እግዚአብሔር ብትጸልይ ቅዱስ ሚካኤል በሰው አምሳል ወደ እሷ ወርዶ ብላቴኖቹን ይህችን ልጅ ደብድባችሁ አትግደሏት አላቸው። እነሱም በዚያኑ ጊዜ መንፈስ ቅዱስ በልባቸው ስላደረባቸው ከጌታችን ቁጣ ወይም ቅጣት ካዳንከን ምን ከፋን እሺ አሉትና ከሱ ጋር አብረው አባቷ ወዳለበትና ታላላቅ መኳንንቶች ወደ ተሰበሰቡበት ሄደው ለአባቷ ነገሩት። በነገሩትም ጊዜ የአባቷ የንጉሱ ፊት ስለተለወጠ ቅዱስ ሚካኤል ሆይ ንጉስ ሆይ ቅዱስ ሚካኤል ንጉስ ሆይ በሐሰት ነገር በእውነተኛይቱ ልጅህ ላይ የማይገባ ስራ ሰራህ፣ እግዚአብሔር አምላክህን አላሰብከውምን? እስከ ዛሬ ድረስ እግዚአብሔር አምላካችን ያለ ፍርድ አይገድልምና አሁንም ሳትፈራ ይህችን ልጅህን በእውነት አከራክራት፣ ሹማምንቱንም ለየብቻቸው አቁመህ መርምራቸው አለው። ከዚህም በኋላ ቅዱስ ሚካኤል ለየብቻቸው አቁሞ ሲመረምራቸው እናንተ ሹማምንት ሶስናን ዝሙት ስትሰራ በየት አያችኋት ቢላቸው አንደኛው በግራር ስር፣ ሁለተኛው በቤት ውስጥ፣ ሶስተኛውም በዕፀ በለስ ስር ስትሴስን አየናት ብለው መሰከሩ። ሶስናን በሰውነቷ ዝሙት ስትሰራ እንዳላያችኋት ምስክርነታችሁም ሐሰት እንደሆነ አምላካችን እግዚአብሔር እንደ አክርማ ይሰንጥቃችሁ ብሎ በተናገረ ጊዜ ሶስቱም ያለ ምሳር እያንዳንዳቸው ሰውነታቸው ከሁለት ከሁለት ተከፈለ፣ ተሰነጠቀ። በዚያኑ ጊዜ ሚካኤል እንደሆነ አወቁ። እነሱም በዚህ አኳኋን ጎሰቆሉ፣ ነፍሳቸውንም አጠፉ። አባቷም ይህን ተአምር በተመለከተ ጊዜ ከሹማምንቱ ጋር ለሶስና ሰገደላት። በሶስቱ ባለስልጣኖች ፈንታም አነገሳት። በምድር ላይ ደስታን በሰማይ መንግስትን እጥፍ ድርብ ክብርን አግኝታለችና። ስለዚህም በቅዱስ ሚካኤል ጸሎት ዓለሙ ሁሉ እንዲድን እንገነዘባለን። የመላእክት አለቃ የሚሆን የቅዱስ ሚካኤል ጸሎቱና በረከቱ ንዕድ ክብርት የምትሆን የእመቤታችን አማላጅነት ብፅዕት የምትሆን የሶስና ልመናዋ ከሁላችን ጋር ከመላው ሕዝበ ክርስቲያን ጋር ይኑር። እንዲሁም ከሀገራችን ከኢትዮጵያ ጋር እንዲሁም ከኤርትራ፣ ከአሜሪካ፣ ከመላው ዓለም ጋር ይሁን ለዘላለሙ አሜን። ተፈጥሮውም ከነደ እሳት የሚሆን ብዙ የሚያመሰግን የምስጋናው ባህር እንደ ነጎድጓድ የሚጮህ እጅግ ከሚያስፈራ ከልዑል ሰረገላ ፊት ዘወትር የሚቆም በጉልበቱ እየተንበረከከ ለሰው ልጅ ምሕረትን የሚለምን የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። የጸሎቱ ኃይል በየጊዜው ከሚያሰቃየን ረሃብ፣ ቸነፈር ያድነን።
የምስጋናው ነጠብጣብ ልዩ ነው። መጎናጸፊያው ነጭ ፈርጥ ያለበት መብረቅ ነው። የጸሎቱ ገጀሞ ቆንጨራ ጨለማን እየለበሱ የሚያጠቁ ሰራዊተ ሰይጣናትን አጋሚዶችን ቆራርጦ ይጣላቸው። የቤተ ክርስቲያን ልጆች የምንሆን እኛን በፍርድ አደባባይ እንዳናፍር በቸርነቱ ይጎብኘን፣ እጁንም ዘርግቶ ይባርከን። ከዛሬ እስከ ዕለተ ምጽአት ድረስ በየዘመኑ የሚተካውን ትውልድ እስከ ልጅ ልጅ ያለውን ትውልድ ከሲኦል ሞገድ ያድነን እስከ ዘላለሙ አሜን። ሁለት ዓይኖቹ የታወሩ እንዲሁም በልዩ ልዩ በሽታ የተያዘ አንድ ክርስቲያናዊ ሰው በአንዲት ሀገር እንደነበረ ተነገረ። እንደዚሁ ሁሉ ሲኖር በኅዳር 12 ቀን የቅዱስ ሚካኤል በዓል የሚከበርበት ዕለት ደረሰ። እሱም ልጆቹንና ቤተሰቦቹን ጠርቶ ኑና የመላእክት አለቃ የሚሆን ወደ ቅዱስ ሚካኤል ቤተ ክርስቲያን እንሂድ፣ ታላቅ የሚሆን በዓሉ የሚከበርበት ቀን ደርሷልና አላቸው። እንዲሁም በኢየሩሳሌም ሰማያዊት ከቅዱሳን ጋራ ተገናኝተን በፍጹም ደስታ እንጨዋወት ዘንድ ከሙሽራው ሰርግ ተገኝተን ከማዕዱ በልተን ጠጥተን እንረካ ዘንድ ስጋውን ደሙን ተቀብለን ልጅነትን እናገኝ ዘንድ እስከ ዘላለሙ ድረስ በእውነት ያለ ሐሰት አላቸው። በዚያን ጊዜ ያን ሁለት ዓይኑ የታወረውን ሰው ወደ ቅዱስ ሚካኤል ቤተ ክርስቲያን እየመሩ ይዘውት ከሄዱ በኋላ በዚያኑ ቀን ሌሊት በቅዱስ ሚካኤል ስዕል ፊት ሲጸልይ አደረ። ከዚያም የጌታችን የኢየሱስ ክርስቶስ ወንጌለ መንግሥት በሚነበብበት ሰዓት ተነሳና እጁን በመዘርጋት ቆሞ በታላቅ ልቅሶና ጩኸት እንባውን እያፈሰሰ እንዲህ እያለ ወደ እግዚአብሔር ይጸልይ ጀመር። የመላእክት አለቃ ጌታዬ ሚካኤል ሆይ፣ ስለ ሰው ልጅ ይቅርታን በእግዚአብሔር ዘንድ የምትለምን አንተ ነህ። አሁንም እግዚአብሔር የዓይኔን ብርሃን እንዲሰጠኝ ወደ ፈጣሪህ ትጸልይልኝ ዘንድ ወደ አንተ ማልዳለሁ። እሱ ሁሉን ለማድረግ ይቻለዋልና። ቀድሞም የሰውን ስጋ በመልበስ በምድር ላይ ሲመላለስ ድንቅ ድንቅ ተአምራትን አድርጓል። ድውያንን ፈውሷል፣ ሙታንን አንስቷል፣ የዕውራንን ዓይን አብርቷል። ከእናቱ ማኅፀን ያለ ዓይን ተፈጥሮ የተወለደውን ዓይን ፈጥሮ ብርሃንን ሰጥቷል። አሁንም ያንተ ፈቃድ ሆኖ እግዚአብሔር አምላክህን ብትለምነው ከዚህ ደዌ እንደሚያድነኝና ለዓይኔም ብርሃንን እንደሚሰጠኝ አምናለሁ። ደግሞም ከዚህ ደዌ ብትፈውሰኝ በየወሩ በ12 ቀን በዓልህን እንዳከብር መታሰቢያህን እንዳደርግ ከዚህ ዓለም በሞት እስከተለየሁበት ጊዜ ድረስም የቤተ ክርስቲያን አገልጋይ እንደምሆን ቃል እገባልሃለሁ እያለ ተማጸነ። ይህንንም ከተናገረ በኋላ እንቅልፍ እንቅልፍ አለውና በዚያው በቅዱስ ሚካኤል ቤተ ክርስቲያን ውስጥ ቆሞ በሚጸልይባት ቦታ ተኛ። መንፈቀ ሌሊትም በሆነ ጊዜ ቅዱስ ሚካኤል ብርሃን ለብሶ ብርሃን ተጎናጽፎ እንደ እሳት ነበልባል እያበራ ወደ እሱ በመጣ ጊዜ ቤተ ክርስቲያኒቱ በብርሃን ተመላች። በስተግርጌውም ቆሞ ያን ሰው ቀስቅሶ ከእንቅልፉ አነቃው። ከዚያም መልአኩ ቅዱስ ሚካኤል እነሆ እግዚአብሔር ከደዌ ፈጽሞ ፈውሶሃል፣ ዓይንህንም አብርቶልሃል። ነገር ግን የተሳልከውን ብፅዓት ያደረግኸውን አትርሳ ሲል አስጠነቀቀው። ይህንንም ብሎት በእጁ ዓይኑን ዳሰሰውና የእንጨት ቅርፊት የሚመስል ከዓይኑ ላይ እየተቀረፈ ወደቀ። ቀትርም በሆነ ጊዜ ዓይኖቹ ተገልጸው እንደ ቀድሞ ብርሃንን ባየ ጊዜ በታላቅ ደስታ እግዚአብሔርን አመሰገነው። በቤተ ክርስቲያኑም የተሰበሰቡት ሰዎች ሁሉ ይህን ተአምራት ባዩ ጊዜ የመላእክት አለቃ የሚሆን በቅዱስ ሚካኤል ጸሎት ኃይል እየተደነቁ ለዘላለሙ ምስጉን የሚሆን እግዚአብሔርን በፍጹም ምስጋና አመሰገኑት። ያም ከደዌው የተፈወሰው የመላእክት አለቃ በሚሆን በቅዱስ ሚካኤል አማላጅነት በሰላም አርፎ መንግሥተ ሰማያት እስከገባ ድረስ ባለ ዘመኑ ሁሉ የቅዱስ ሚካኤልን ቤተ ክርስቲያን ሲያገለግል ኖረ። የክርስቲያን ወገን የምንሆን እኛንም ከሰይጣን ተቃውሞ ያድነን፣ ይልቁንም ወዳጆቹን እኛን ሕዝበ ክርስቲያኑን ለዘላለሙ ይጠብቀን፣ አሜን። በስም በአካል በግብር ሶስት ሲሆኑ በመለኮት በአገዛዝ በስልጣን ግን አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን ነሐሴ በባተ በ12 ቀን የቅዱስ ሚካኤል በዓል የሚከበርበት መሆኑን እንናገራለን። በዚህች ዕለት ሮም በምትባል አገር ለጻድቁ ንጉሥ ለቆስጠንጢኖስ ተገልጾለት በጠላቶቹ ላይ ኃይልን ሰጥቶት ድል ነስቷቸዋልና መንግስቱንም ስላጸናለት አብያተ ክርስቲያናት አብያተ ጣዖታትን አፍርሶ አብያተ ክርስቲያናትን አሳንጾ በልዩ ልዩ ጌጥ አስጌጣቸው። ስለዚህም የቤተ ክርስቲያን ሊቃውንት በየወሩ በ12 ቀን የቅዱስ ሚካኤልን በዓል እናከብር ዘንድ አዘውናል። ልመናው አማላጅነቱ ከመላው ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ልዑልና በስራው ሁሉ ፍጹም ጻድቅ የሚሆን የእግዚአብሔር የቃል ኪዳኑ ባለሟልና የምክሩ አበጋዝ ለምትሆን ለአንተ ሰላም እላለሁ። ሚካኤል ሆይ፣ ጠላቶቼ በላዬ ላይ የተንኮል ሴራቸውን ባሴሩ ጊዜ ከነፋስ ፈጥነህ ብዙ እጅ ፍጥነት ባለው ረድኤትህ የጠላቶቼን ጉባኤ በትነው። ለዘላለሙ በረከትህ፣ ቃል ኪዳንህ፣ አማላጅነትህ፣ ፈጥኖ ደራሽነትህ በመላው ሕዝበ ክርስቲያን ላይ ይኑር ለዘላለሙ አሜን።